God's Grace TV. Ooh. God's Grace TV.
በሉቃስ ወንጌል መጽሐፍ ላይ አንድ አስደናቂ ታሪክ አለ። አንድ አባት ሁለት ልጆች አሉ። አንደኛው የአባቱ የሆነው በሙሉ የሱ እንደሆነ ያውቃል። አንደኛው ደግሞ የአባቱ የሱ እንደሆነ አያውቅም። በአባቱ ቤት እንደ ባሪያ ይኖራል። ስለዚህ አንደኛው ልጅ ምን አደረገ? የአባቱ የሱ እንደሆነ ያወቀው፣ አባቴ ካንተ ጋር መኖር መስለኛል፣ እንደዚህ ሰልችቶኛል፣ በቃ ደክሞኛል እና መሄድ እፈልጋለሁ፣ የሚገባኝን ድርሻዬን ስጠኛል። አባቱም ሰጠው። ይሄ ልጅ ከአባቱ ቤት የሚያስፈልገውን ነገር ይዞ ወጥቶ ኮበለለ፣ ርቆ ሄደ። እንደ ልቡ ሆነ፣ አመነዘረ፣ ከብዙ ሴቶች ጋር ተኛ። እጁ ላይ የነበረውን ገንዘብ በሙሉ ጨረሰ። መጨረሻ ላይ የሚበላውን የሚጠጣውን አጥቶ እንስሳት የሚተርፍ ፍርፋሪ ይመኝ ነበር። ብዙ ሐዘን ውስጥ፣ በብዙ ጉዳት ውስጥ፣ በብዙ ስቃይ ውስጥ ካሳለፈ በኋላ አንድ ቀን ግን ወደ ልቡ ተመለሰ ይላል። እግዚአብሔር አምላክ ወደ ልባችሁ ይመልሳችሁ። ያቺ ቀን የህይወቱ ታሪክ የምትቀየርበት፣ እግዚአብሔር አምላክ እንደገና እድል የሰጠው ቀን ስለነበረ ያቺ ቀን ወደ ልቡ ተመለሰ። እንደዚህ ብሎ አሰበ። አባቴ ቤት እኮ ሞልቶ የተረፈበት፣ ማንም እንደ ልቡ የሚበላበት፣ እንደ ልቡ የሚጠጣበት ነው። ነገር ግን እኔ ድርሻዬን ተቀብዬ ከአባቴ ቤት ኮብልዬ ወጥቻለሁ። አባቴን በድየዋል፣ በሰማይም በምድርም አሳዝኘዋል። እንግዲህ ወዲህ ልጅ ተብዬ መጠራት አልችልም። ያ ተስፋ፣ ያ ምዕራፍ ተዘግቷል፣ አብቅቷል። ነገር ግን አለ፣ አባቴ ቤት ልጅ ተብዬ ባልጠራ እንኳን ባሪያ ተብዬ ለመጠራት ወደ አባቴ ቤት እመለሳለሁ አለ። ወገኖች፣ እንደዚህ አይነት ውሳኔ እግዚአብሔር ሰውን ካልረዳው በስተቀር ሰው መወሰን አይችልም። ሰይጣን አባትህ ሊቀበል አይችልም ብሎ ልቡንም አእምሮውንም መዝጋት ይችላል። ያቺን ነገር ይዞ ወደ አባቱ ቤት ተመለሰ። ነገር ግን ሁሉ ነገር እንዳሰበው አልነበረም፣ እንደጠበቀውም አልነበረም። ወደ አባቱ ቤት ሲመለስ አባቱ ገና ከሩቅ አይቶት ሊደበድበው፣ ሊገለው፣ ሊያጠፋው ሳይሆን የጠፋው ልጄ መጣ፣ የሞተው ልጄ ተነሳ፣ ከሩቅ ልጁን አይቶ ሊቀበለው በደስታ ወጣ። ስለዚህ ወደ አባቱ ሲመጣ አባቱ ሮጦ ይላል አቀፈው፣ ሳመው። ያ ቆሽሾ የነበረውን፣ በኃጢአት ሰይጣን አበላሽቶት የነበረውን ቆሻሻውን ልብስ ከላዩ ላይ አወለቀለት፣ አዲስ ልብስ አለበሰው። ለእጁም ቀለበት አምጡለት ተባለ። ያማረ ፍሪዳ በሙሉ እረዱ ተባለ። ጠፍቶ የነበረው ልጄ ተገኝቷል። ቤቱ እልልታ ሆነ፣ ቤቱ ጩኸት ሆነ፣ ቤቱ ዝማሬ ሆነ። በአንድ ነፍስ መዳን ሰማይ ታላቅ ደስታ ይሆናል። ዛሬ ጌታ ኢየሱስ እንደዚህ እጁን ዘርግቶ የሚጠብቃችሁ ልጆቹ አላችሁ። ከዚህ በፊት በጌታ የነበራችሁ፣ በልዩ ልዩ አይነት ኃጢአት ምክንያት ድካም ውስጥ ያላችሁ፣ እንደዚሁም በተለያየ አይነት ሃይማኖት ውስጥ ያላችሁ፣ ነገር ግን የሕይወት ጌታ የሆነው ክርስቶስ ያልበራላችሁ፣ በጨለማ ውስጥ ያላችሁ፣ በሰንሰለት ታስራችሁ ያላችሁ፣ ዛሬ ለእናንተ የምትድኑበት፣ ሕይወት የምታገኙበት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የምታመልጡበት፣ ከአውሬው ከዳቢሎስ መንጋጋ የምትተፉበት ቀናችሁ ነው። ማንንም ሳትፈሩ በቀራንዮ መስቀል ላይ ስለ እናንተ ኃጢአት፣ ስለ እናንተ በደል እርቃኑን ሆኖ ደሙን ያፈሰሰላችሁ፣ የሚወዳችሁ፣ የሚያፈቅራችሁ ጌታ ኢየሱስ አለላችሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ማንንም ሰው ሳትፈሩ ብድግ ብድግ እያላችሁ ኑ ወደዚህ። እኔ የምለውን ከኔ ጋር ጮክ ብላችሁ ትላላችሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ጌታ ሆይ፣ ኃጢአቴን በሙሉ በክርስቶስ ኢየሱስ ደም ደምስስልኝ። ስሜን በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ፣ ልጅ ስላረከኝ አመሰግናለሁ። ከዛሬ ሰዓት ጀምሮ፣ ከዚህ ሰዓት ጀምሮ ድጋሚ ተወልጃለሁ። አዲስ ፍጥረት ሆኛለሁ። የእግዚአብሔር ልጅ ሆኛለሁ። በአብ፣ በወልድ፣ በመንፈስ ቅዱስ አንድ አምላክ ስም አሜን። ለእግዚአብሔር እልልታ ካላችሁ፣ ጭብጨባ ካላችሁ ክብር ለኢየሱስ ስጡት። እሺ፣ ተነስ ከላያቸው ላይ። ተነስ በኢየሱስ ስም።
እርግማን፣ ጨለማ ከላያቸው ላይ ተነስ፣ እሳት ይብላ። ተነስ በኢየሱስ ክርስቶስ ስም። ተነስ ከላያቸው ላይ በኢየሱስ ስም። ለእግዚአብሔር ክብር አጨብጭቡለት እስቲ። በኃይል ለእግዚአብሔር ክብር አጨብጭቡለት እስቲ። ደስ ያለው ሰው ለእግዚአብሔር ክብር በኃይል ያጨብጭብ እስቲ። ለዚህ ነው ምድር ላይ የምንኖረው። ከዚህ በላይ የሚያስደስት ነገር የለም። ደስ ያለው ሰው ለእግዚአብሔር ክብር በኃይል ያጨብጭብለት እስቲ። በእነዚህ 10 ዓመታት ጊዜ ውስጥ በየሳምንቱ በመካከላችን ለሚድኑት፣ ለሚፈወሱት፣ ነፃ ስለሚወጡ ሰዎች ይሄ የማንም ስራ ሳይሆን የመንፈስ ቅዱስ ነው። በእግሮቻችሁ ቆማችሁ ድብልቅልቅ ያለ እልልታ፣ ጭብጨባ ለአንድ ደቂቃ ለኢየሱስ ስጡት። Yes፣ ሃሌሉያ! ክብር ላንተ ይሁን መንፈስ ቅዱስ። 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 የሥራው ባለቤት አንተ ነህ መንፈስ ቅዱስ። ክብር ላንተ ይሁን መንፈስ ቅዱስ። ሰይ ጌታ ይባረክ። ቁጭ በሉ እስቲ።